ላቲቪያም ሩሲያን በሽብርተኝነት ፈረጀች። ሌላኛዋ የሩሲያ ጎረቤት ኢስቶኒያ ድንበሯን ለሞስኮ ዝግ አደረገች። ላቲቪያ ሌሎች የአውሮፓ ሀገራት ሩሲያ ላይ ተመሳሳይ እርምጃ እንዲወስዱ ነው የጠየቀችው። የቀድሞ የሶቪየት ህብረት አንድ አካል የነበረችውና የምስራቅ አውሮፓ ላትቪያ ሩሲያ በሽብርተኝነት ፈርጃለች። የአገሪቱ ፓርላማ ዛሬ እንደወሰነ ከሆነ በፕሬዝዳንት ፑቲን የሚመራው የሩሲያ መንግስት በሽብርተኝነት ፈርጇል። ከ2 ሚሊዮን ያልበለጠ ህዝብ ብዛት ያላት ላትቪያ የሩሲያና ቤላሩስ ዜጎች ያላቸው መንገደኞች በአውሮፓ ሀገራት እንዲዘዋወሩ የሚፈቅደውን የሸንገን ቪዛን እንዳይጠቀሙ እገዳ መጣሉን ሮይተርስ ዘግቧል። ሩሲያ በዩክሬን ዜጎች ላይ የሰብአዊ መብት ጥሰት እያደረሰች ነው በሚል የምትከሰው ላትቪያ ሁሉም የአውሮፓ ሀገራት በሩሲያ ላይ ተመሳሳይ ማዕቀብ እንዲጥሉ ጥሪ አቅርባለች። ሌላኛዋ የቀድሞ ሶቪየት ህብረት አንድ አካል የነበረችው ኤስቶኒያ ድንበሯን ለሩሲያ ዜጎች የዘጋች ሲሆን ምክንያቷ ደግሞ ሩሲያ በዩክሬን ላይ ወራና በዜጎች ላይ ስቃይ እያደረሰች ነው በሚል ነው። ሰሜን ኮሪያም ከሩሲያ ጎን የሚዋጉ 100,000 በጎ ፈቃደኞችን ማዘጋጀቷ ተዘገበ። ሩሲያ በዩክሬን ላይ የጀመረችውን ጦርነት እንድታሸነፍ ሰሜን ኮሪያ 100,000 በጎ ፈቃደኛ ወታደሮችን ለማቅረብ ዝግጁ ማድረጓን ዘ ኒውዮርክ ፖስት ዘግቧል። 100,000 የሰሜን ኮሪያ በጎ ፈቃደኞች በግጭቱ ለመሳተፍ መዘጋጀታቸውን የሚገልጹ ሪፖርቶች አሉ ሲል የሩሲያ ወታደራዊ ተመራማሪ ኢጎር በቻናል አንድ ሩሲያ ላይ ተናግሯል ሲል ነው ኒውዮርክ ፖስት ዘገባውን ይዞት የወጣው። ኮሬቺንኮ የሰሜን ኮሪያ ወታደራዊ ኃይል በጸረ ባትሪ ጦርነት ያለው የካበተ ልምድ አወድሷል ሲል ነው ጋዜጣው ያስነበበው። አሜሪካ በርካታ ከፍተኛ ተንቀሳቃሽ የሮኬት ሲስተሞች ለዩክሬን መስጠቷን ተከትሎ የረጅም ርቀትና ከፍተኛ ትክክለኛነት ያላቸው ሮኬቶች ለዩክሬን ትልቅ ለውጥ አምጥተዋል ያሉ ሲሆን አሁን ላይ የጸረ ባትሪ ጦርነት ለሩሲያ ጦር የበለጠ ጠቀሜታ አለው ተብሏል። የጸረ ባትሪ ጦርነት ስልት በራዳር ወይም ኮብራ በሚባል መሳሪያ በመጠቀም ከሃውተራይዝ ሞርታርና ሮኬት ማስወንጨፊያዎች የሚተኮሱትን መድፎች trajectory በማስላት በትክክል የቱ ጋር እየተኮሰ እንዳለ የሚያሳይ system ነው። የሰሜን ኮሪያ ወታደሮች በዚህ ጦርነት አይነት የተካኑ መሆናቸው ነው የተገለጸው። ቻይና በሳይንሳዊ ምርምር አሜሪካን ቀድማም ተገኘችም። እንደ አውሮፓውያን አቆጣጠር በ2018 እና በ2020 መካከል ቻይና 23.4% የዓለም ሳይንሳዊ ወረቀቶችን አሳትማለች። በጃፓን የሳይንስና ቴክኖሎጂ ሚኒስቴር የታተመ ዘገባ እንደሚያመለክተው ቻይና በሳይንሳዊ ምርምር ውጤቶችና በከፍተኛ ተጽዕኖ ጥናቶች አሜሪካን በመቅደም በዓለም መሪ ሆናለች። በጃፓን ብሔራዊ ሳይንስና ቴክኖሎጂ ፖሊሲ ማክሰኞ የታተመው ዘገባም በአሁኑ ጊዜ ቻይና በየዓመቱ ከፍተኛ የሳይንሳዊ ምርምር ጽሑፎችን የምታትም ሲሆን አሜሪካና ጀርመን ይከተላሉ። ቻይና በየዓመቱ በአማካኝ 407,181 ሳይንሳዊ ወረቀቶችን በማተም ከአሜሪካ 293,434 ጆርናል ጽሑፎችን በልጣ 23.4 በመቶውን የዓለም የምርምር ውጤት ይሸፍናል ሲል ዘገባው አመላክቷል። ቻይና በቁሳቁስ ሳይንስ፣ በኬሚስትሪ፣ በምህንድስናና በሂሳብ ላይ የተደረጉ ምርምሮችን ከፍተኛ ደረጃ ስትይዝ የአሜሪካ ተመራማሪዎች በክሊኒካል ሕክምና፣ በመሰረታዊ የህይወት ሳይንስና በፊዚክስ ምርምር ላይ የመጀመሪያውን ደረጃ ይይዛሉ ያለው ሪፖርቱ። አሜሪካዊቷ ከፍተኛ ዲፕሎማት አፍሪካ ሀገራት ሊያልፉት የማይገባም ቀይ መስመር አለ ማለታቸው እያነጋገረ ይገኛል። ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት ከስንዴና ማዳበሪያ ውጭ ከሩሲያ ምንም ነገር እንዳይገዙ ነው ያስጠነቀቁት። አምባሳደር ሊንዳ ከሰሞኑ ሶስት የአፍሪካ ሀገራት መጎብኘታቸው የሚታወስ ነው። አፍሮ አሜሪካዊቷ የአሜሪካ ከፍተኛ ዲፕሎማት የአፍሪካ ሀገራት ከስንዴና ማዳበሪያ ውጭ ከሩሲያ ምንም እንዳይገዙም ማስጠንቀቃቸው እያነጋገረ ይገኛል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት ሊያልፉት የማይገባም ቀይ መስመር እንዳለ ተናግሯል። ግሪንፊልድ ከሰሞኑ ኡጋንዳ፣ ጋናንና ኬፕ ቨርዲን ጎብኝተዋል። ጉብኝታቸው የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን የአፍሪካ ጉብኝት ተከትሎ የተደረገ ነው። ዲፕሎማቷ ግን ከሩሲያና ቻይና ጋር ለመፎካከር በሚል ወደ አፍሪካ እንዳልመጡ ነው የተናገረችው። በሩሲያ ዩክሬን ጦርነት ምክንያት ለከፋ የምግብ ዋስትና ችግር ለተደረገባቸው አፍሪካ መፍትሄ ለማፈላለግ በማሰብ እንደጎበኙ ነው ከጉዞ በፊት የተናገሩትም።
ሆኖም ኡጋንዳ ከደረሱ በኋላ የአፍሪካ ሀገራት ሊያልፉት የማይገባ ቀይ መስመር እንዳለ መናገራቸው እያነጋገረ ይገኛል። የአፍሪካ ሀገራት እህልን ጨምሮ የሩሲያን የግብርና ምርቶችና የአፈር ማዳበሪያ ሊገዙ ይችላሉ ሲሉ ለአሶሺየትድ ፕሬስ የተናገሩት አምባሳደር ሊንዳ ነገር ግን ነዳጅና የነዳጅ ምርቶችን ሊገበያዩ እንደማይችሉ ገልጿል። የሚገበያዩ ከሆነ በሩሲያ ላይ የተጣሉ ማዕቀቦችን መጣስ እንደሚሆን ነው አምባሳደሩ የተናገሩትም። በመሆኑም ማዕቀቡ እንዳይጥሱ እናሳስባለን ብለዋል። ይህ ካልሆነ ተመሳሳይ ዕጣ ፈንታ ሊጠብቃቸው እንደሚችልም አስጠንቅቋል። ብዙዎቹ የአፍሪካ ሀገራት በሩሲያ ዩክሬን ጦርነት ገለልተኛ አቋም መርጧል። ሩሲያ አውግዘው ከምዕራባውያን ጎን እንዲሰለፉ ቢፈልጉም ከኬንያ በስተቀር አቋማቸውን በአደባባይ ለማንጸባረቅ የደፈሩ ጥቂቶቹ ናቸው። ሆኖም የጦርነቱ ዳፋ መቅመስ ግን ወደ ኋላ አላለም። በተለይ ብዙዎቹ በሩሲያና ዩክሬን የስንዴና ሌሎች የግብርና ምርቶች እንዲሁም የአፈር ማዳበሪያ ላይ ጥገኛ መሆናቸው ለከፋ ጉዳት ዳርጓቸዋል። ለከፋ የምግብ ዋስትና ችግርና ኑሮ ውድነት የተዳረጉም ጥቂቶቹ አይደሉም። በዚህ መካከል ነው የአፍሮ አሜሪካዊቱ አምባሳደር ሊንዳ ቶማስ ግሪንፊልድ ማስጠንቀቂያም የተናገረችው። ምን ያህል ውጤት ሊያመጣ እንደሚችል ግን አልታወቀም። ነዳጅን ጨምሮ በከፋ ሸቀጦች ዋጋ ንረት የተጠበሱ መሆኑን ተከትሎም የመጣውን እንቀበላለን በሚል የሩሲያን ነዳጅ ሊገዙ የሚችሉ አንዳንድ የአፍሪካ ሀገራት እንደሚኖሩ ይጠበቃል። ከአምባሳደር ሊንዳ ጉብኝት በፊት ምንም ማድረግ እንዳለብን ማንም ሊነግረን አይችልም በሚል የተናገሩት የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ከጉብኝቱ በኋላ አፍሪካን ከአንጀት መርዳት ከፈለጉ ባልተሳተፍንበት ጦርነት ከጣሉት ማዕቀብ ሊለዩን ይገባል ሲል ተናግሯል። በስተመጨረሻም በምስራቅ ወለጋ ዞን ከነቀምት ጉትን ባለው መንገድ ላይ በዚህ ሳምንት ብቻ ከ10 ሰዎች በላይ እገታ ተፈጽሞባቸዋል ተባለ። እገታ ከተፈጸመባቸው መካከል አብዛኞቹ የአማራ ማህበረሰብ ህዝቦች ሲሆኑ ገሚሶቹ የኦሮሞ ተወላጆች በእገታ ውስጥ ይገኙበታል ተብሏል። በዚህ ወር በየዕለቱ ሰኞ እገታ የተፈጸመ ሲሆን ቦታው በጽጌና በ24 መካከል ባለው ጫካ ቦታ ሲሆን ከታገቱት መካከል ሁለቱ ሽማግሌዎች ተለቀው ወደ መኖሪያ ቤታቸው ተመልሰዋል። ሌሎቹ እስካሁን በእገታ ውስጥ ሲሆኑ በአካባቢው የመከላከያ ሰራዊት ገብቷል ነው የተባለው። በተያያዘ ዜና በዚያው በምስራቅ ወለጋ ዞን በሊሙ ወረዳ በሰቀላጌ በተባለው ቦታ ተመሳሳይ እገታ ተፈጽሟል ሲሉ ከእገታ ያመለጡ ንጹሐን ላጉልዞ ጥያቄ ገልጸዋል። ከእገታው የተረፉት እንደገለጹት በሰቀላጌ አካባቢ እገታ የተፈጸመባቸው ሰዎች በመቶዎች የሚቆጠሩ ሲሆን አብዛኞቹ የአማራና የኦሮሞ ተወላጆች እንደሚገኙበትም ተገልጿል። ስለሆነም በተጠቀሰው አካባቢ መንግስት በአስቸኳይ ገብቶ በእገታ ውስጥ የሚገኘውን ንጹሐን ህዝቦች በአስቸኳይ እንዲያስለቃቸው ሲሉ መማጸናቸውንም ተዘግቧል።